አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? አዲስ መረጃ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ።
Zombie Apocalypse.
ወደ መጀመሪያው መረጃ አልፋለሁ። በአዲስ አበባ ከተማ በነገው ዕለት ከማለዳው 12 ሰዓት ጀምሮ አሸባሪዎቹን ህወሓትና ሸኔን የሚያወግዝ ህዝባዊ ሰልፍ ይካሄዳል። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ በወቅታዊ ሀገራዊ ጉዳይ ዙሪያ ጋዜጣዊ መግለጫ ሰጥተዋል። በነገው ዕለት ከማለዳው 12 ሰዓት ጀምሮ አሸባሪዎቹና ሸኔ የሚያወግዝ የሀገር ህልውና ሉዓላዊነት ለማስጠበቅ የህይወት መስዋዕትነት እየከፈሉ ለሚገኙት የሀገር መከላከያ ሰራዊትና ሌሎች የጸጥታ አካላት ለመደገፍ ህዝባዊ ሰልፍ እንደሚካሄድ የቢሮ ኃላፊው አቶ ዮናስ ዘውዴ ገልጸዋል። ህዝባዊ ሰልፉ በሰላምና በተሳካ ሁኔታ እንዲካሄድ የጸጥታና ሌሎች የቅድመ ዝግጅት ስራዎች መካሄድ ኃላፊው ገልጸዋል። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ የተመዘገበም ሆነ ያልተመዘገበ የጦር መሳሪያ ያላቸው የከተማዋ ነዋሪዎች መሳሪያቸውን እንዲያስመዘግቡ በቀረበው ጥሪ መሰረት ከ10,000 በላይ የጦር መሳሪያ መመዝገቡን አቶ ዮናስ ገልጸዋል። ከዚህ ቀደም ኢትዮጵያን የወረሩ አካላት አያት አባቶቻችን ተጋድሎ በማድረግ አልተንበረከኩም ያሉት አቶ ዮናስ እኛም አንንበረከክም። ኢትዮጵያ በዘመናት መካከል የገጠማትን ፈተና በህዝቦቿ የተባበረ ክንድ አልፋለች። አሁንም በአሸባሪው የህወሓት ቡድን የገጠማትን ፈተና ታልፈዋለች ሲሉ ገልጸዋል። በሀገሪቱ ባለው አስቸኳይ ጊዜ አዋጅ መሰረት ሁሉም የከተማዋ ነዋሪዎች መታወቂያ፣ ፓስፖርትና ራሳቸውን የሚገልጽ መታወቂያ ይዘው መንቀሳቀስ እንደሚገባቸውም አሳስበዋል። የከተማዋ ነዋሪዎች ከዚህ ቀደም ለሀገር መከላከያ ሰራዊት አባላት በገንዘብ፣ በቁሳቁስና ሞራል ከመስጠት ባለፈ የመከላከያ ሰራዊትን እንዲቀላቀል ኃላፊው ጥሪ አቅርበዋል።
Zombie Apocalypse.
ወደሚቀጥለው መረጃ አልፋለሁ። ሲኤንኤን ኢትዮጵያን በተመለከተ ሐሰተኛ መረጃ ማውጣቱን እንደቀጠለ ነው። ሲኤንኤን የተባለው የቴሌቪዥን ጣቢያ ኢትዮጵያን በተመለከተ ሐሰተኛ መረጃ እያወጣ እንደሆነ ተጋልጧል። ጣቢያው ኢትዮጵያን በተመለከተ ተከታታይ ዘገባዎችን እየሰራ ቢገኝም የሚሰራቸው ዘገባዎች በትክክለኛ መረጃ ላይ ያልተመሰረቱ፣ ሐሰተኛ፣ የተዛቡና ሚዛናዊነት የጎደላቸው እንደሆኑ ተጠቁመዋል። ሲኤንኤን በኢትዮጵያ ስላለው ግጭት በሰራው አንድ ዘገባ ላይ ሐሰተኛ ምስል መጠቀሙን የቴክኖሎጂ አማካሪና ስትራቴጂስት የሆነው የቲክቶክ ዋና አዘጋጅ ሰለሞን ካሳ በማህበራዊ ትስስር ገጹ አጋልጧል። ምንም ነገር ተሸሽጎ ለዘላለም አይቆይም በሚለው መርሆ የሚታወቀው ኡጋንዳዊ የምርምር ጋዜጠኛ ዳንኤል ሉተያ በበኩሉ ወደ ኢትዮጵያ ከማቅናቱ በፊት የሲኤንኤን ዘገባዎችን ተመልክቶ እንደነበር ገልጾ በዚህም ወደ ለየለት የጦር ቀጠና እየገባ እንደሆነ ተሰምቶት እንደነበር በትዊተር ገጹ አስነብበዋል። ነገር ግን ኢትዮጵያ ሲደርስ ያጋጠመው የሲኤንኤን ዘገባ ከፈጠረበት ተቃራኒ እንደሆነ ነው የገለጸው። ኡጋንዳዊ ጋዜጠኛ ዳንኤል ሉተያ በረራ ከማድረጉ በፊት ሲኤንኤን እና ሌሎች ዓለም አቀፍ ሚዲያዎችን ሲከታተል እንደነበር ገልጿል። በዚህም ወደ ጦርነት ቀጠና የሚሄድ መስሎት እንደነበር በይፋዊ የትዊተር ገጹ ላይ ጽፏል። ትናንት አዲስ አበባ፣ አሁን ደግሞ አዳማ እንደሚገኝ የሚገልጸው ጋዜጠኛው በሄደበት ቦታ ምንም ነገር እንደሌለ ገልጿል። የጥይት ድምፅ የለም፣ ውጥረት የለም፣ ባር ቤቶች ክፍት ናቸው፣ የተዘጋ መንገድ የለም ብሏል። እንደውም ካምፓላ ውስጥ ከአዲስ አበባ የሚበልጥ ወታደር እንዳለ ዳንኤል ሉተያ ጠቁመዋል። በተያያዘ መረጃ የምዕራባውያን ሚዲያዎች የኢትዮጵያ መንግስትና ሕዝብ በዓለም አቀፍ መድረክ አንገት ለማስደፋት እየሰሩ ነው ያለችው ሄርሜላ አረጋዊ ትውልደ ኢትዮጵያዊቷ የሲቢኤስ ጋዜጠኛ ናት።
የምዕራባውያኑ መገናኛ ብዙሃን የሚለቁት መረጃ ፍጹም ከእውነት የራቀና የኢትዮጵያ መንግስትና ሕዝብ በዓለም አቀፍ መድረክ አንገት ለማስደፋት የሚደረግ ትልቅ ትግል ነው ስትል ትውልደ ኢትዮጵያዊቷ የሲቢኤስ ጋዜጠኛ ሄርሜላ አረጋዊ ተናግራለች። ጋዜጠኛ ሄርሜላ ለአሶሺየትድ ፕሬስ እንዳስታወቀችው የምዕራባውያን የመገናኛ ብዙሃን የሆኑት ኒውዮርክ ታይምስ እና ሲኤንኤን የመሳሰሉት የሚለቁት መረጃ ፍጹም ከእውነት የራቀና የኢትዮጵያ መንግስትና ሕዝብ በዓለም አቀፍ መድረክ አንገት ለማስደፋት የሚደረግ ትልቅ ሴራ እንደሆነ ተናግራለች። የምዕራቡ መገናኛ ብዙሃን ኢትዮጵያ ውስጥ እየተከናወነ ስላለው ነገር እውነተኛው መረጃ በጋዜጠኝነት መርህ መሰረት ለተቀረው ዓለም እያስተላለፉ አይደለም ብላለች። እንደ ሄርሜላ ገለጻ የምዕራባውያን መገናኛ ብዙሃን ከእውነት የራቁ ዘገባዎችን በስፋት እየሰሩ ነው። ለአብነት በጦርነቱ ወቅት የትግራይ ብሔር ተወላጆች ላይ የዘር ማጥፋት ወንጀል እንደተፈጸመ በተደጋጋሚ በእነዚሁ መገናኛ ብዙሃን ሲዘገብ የነበረ ቢሆንም ከኢትዮጵያ ቤተሰቦቿ ዘገባዎች ከእውነት የራቁ ስለመሆናቸው በቀላሉ አረጋግጫለሁ ብላለች ሄርሜላ።
Zombie Apocalypse.
ወደሚቀጥለው መረጃ አልፋለሁ። አሸባሪ ህወሓትና የውጭ ጣልቃ ገብነትን የሚቃወሙ ሰልፎች በደቡብ ክልል የተለያዩ ከተሞች ተደርገዋል። በደቡብ ክልል የወላይታ ሶዶ፣ ዲላና ሆሳና ከተሞች ነዋሪዎች አሸባሪዎች ህወሓትና የውጭ ጣልቃ ገብነትን በመቃወም ሰልፍ አድርገዋል። ሰልፈኞቹ የውስጥና የውጭ ጠላቶች ሀገር የማፍረስ ተልዕኮን የሚያወግዙና የህልውና ዘመቻውን የሚደግፉ መልእክቶችን አስተላልፈዋል። አሜሪካን ጨምሮ አንዳንድ ምዕራባውያን ሀገራት በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት እየፈጠሩት ያለውን ጫና አጥብቀው እንደሚቃወሙ ሰልፈኞቹ አስታውቀዋል። በሰልፉ ላይ ከተላለፉ መልእክቶች መካከል ለክተት ጥሪው በህዝባዊ ቁጭትና ጽናት ተሰልፈናል፣ አካባቢዬን እጠብቃለሁ፣ ሀገሬን ለማዳን እዘምታለሁ፣ ፈተናዎችን እየመከትን የተስፋ ብርሃናችንን ለማድመቅ እንሰራለን የሚሉ ይገኙበታል። የለውጥ ጉዟችን በውስጥና በውጭ ኃይሎች ጫና አይደናቀፍም ብለዋል ሰልፈኞቹ። ለዳግም ባርነት በፍጹም አንንበረከክም፣ አሸባሪዎቹ ህወሓትና ሸኔ የህዝብ ጠላቶች ናቸው፣ በትግላችን ነፃ ሀገር ለልጆቻችን እናወርሳለን በማለት ሰልፈኞቹ ድምፃቸውን አሰምተዋል። ወደሚቀጥለው መረጃ አልፋለሁ። የክተት ጥሪውን የተቀበሉ ባህር ዳር ከተማ አስተዳደር የመጀመሪያ ዙር ዘማቾች ወደ ግንባር ተሸኝተዋል። የአማራ ክልል መንግስት ያስተላለፈውን የክተት ጥሪውን የተቀበሉ የከተማዋ ተመላሽ የሰራዊቱ አባላት፣ ሚሊሻዎች፣ ከፍተኛ የስራ ኃላፊዎችና የፋኖ ህዝባዊ ሰራዊት አባላት ዘማቾች በዛሬው ዕለት አሸኛኘት ተደርጎላቸዋል። አሸባሪውና ወራሪ ህወሓት ሀገር የማፍረስ ሴራውን ከሚደግፉ የውጭ ጠላቶችና የውስጥ ባንዳዎች ጋር እየሰራ ነው ያሉት ዘማቾቹ የቡድኑን እኩይ ተግባር ለማምከን ቆርጠው መነሳታቸውን ተናግረዋል። አሸባሪውና ወራሪው ኃይል የሀገርን ሉዓላዊነት ደፍረዋል ያሉት የባህር ዳር ከተማ አስተዳደርና ከንቲባ አቶ ድረስ ሳህሉ ቡድኑ በተለይ ደግሞ አማራን በጠላትነት በመፈረጅ በግፍ ከመውረድ ጀምሮ ዘግናኝ ግፎችንና ግድያዎችን እየፈጸመብን ነው ሲሉ ገልጸዋል። ይህንን ኃይል በደረሰበት ለመቅበር የጸጥታ ኃይሎችና ህዝቡ እየተረባረቡ መሆኑን በመግለጽ ድሉ ከእናንተ ጋር ነው ብለው ሸኝተዋቸዋል። ሀገር ተወረረች እየተባለ ባለበት ወቅት እንቅልፍ የሚተኛ ወጣት መኖር የለበትም ያሉት የዘማቾች ቤተሰቦችም በስፍራው በመገኘት ዘማቾችን በደስታ የሸኟቸው ሲሆን በስንቅ ዝግጅትና በደጀንነት አብሯቸው እንደሚሰለፉም አረጋግጠዋል። በሽኝት መርሃ ግብሩ የክልሉ ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የዘማች ቤተሰቦች ተገኝተዋል። ወደ መጨረሻው መረጃ አልፋለሁ። ኢትዮጵያ ብሔራዊ ኩራትን እያስተማረችን ነው ሲሉ አንድ አፍሪካዊ ምሁር ገለጹ። ኢትዮጵያ ከምዕራቡ ዓለም የገጠማትን ከፍተኛ ጫና በመቋቋም ለአፍሪካውያን ትምህርት እየሰጠች መሆኗን አንድ አፍሪካዊ ምሁር ነው የገለጹት። ለኢትዮጵያና ኢትዮጵያውያን ያላቸውን አክብሮት በተለያየ አጋጣሚ ሲገልጹ የመጡት አፍሪካዊ ምሁር ኒጋያ ዱዩ በርካታ ተከታይ ባለው የትዊተር ገጻቸው በጻፉት መልእክት የኢትዮጵያንን ጠንካራ የአሸናፊነት ስነ ልቦና አወድሰዋል። ኢትዮጵያ ብሔራዊ ሉዓላዊነትን እንዴት መጠበቅና ማቆየት እንደሚቻል ለአፍሪካ ትምህርት እየሰጠች ነው ሲሉ የገለጹት ምሁሩ ይህ የኢትዮጵያን ተጋድሎ ከፍተኛ አድናቆት ሊቸረው የሚገባ እንደሆነም ጠቁመዋል። በመጨረሻም ኒጋያ ዱዩ ሌላው ያሰፈሩት ሀሳብ ደግሞ እንዲህ ይላል። ኢትዮጵያ ለሉዓላዊነቷ ከፍተኛ ቦታ ስለምትሰጥ ለሺህ ዓመታት በሀያላን አገራት ሲቃጣባት የመጣውን ጥቃት በብቃት ስታመክን እዚህ ደርሳለች። ይህንን ሉዓላዊነት በትዕቢት ተነሳስቶ የሚያጠቃ ማንኛውም መንግስት እንዴት እንደሆነ እንኳን ሳይገባው ይፈርሳል ብለዋል። ስለነበረን ቆይታ ከልብ አመሰግናለሁ። በሌሎች አዳዲስ መረጃዎች እንገናኛለን። ሰላም።